ResearchGate በሰራው ጥናት መሰረት ሀገራችን ኢትዮጵያ ውስጥ ከሚመሰረቱ አጠቃላይ ትዳሮች ውስጥ 45% ያህሉ ከተጋቡ በ30 ዓመት ጊዜ ውስጥ ይፋታሉ። ይህም ማለት ትዳር ከመሰረቱ 10 ጥንዶች መካከል አራቱ ከተጋቡ በ30 ዓመት ጊዜ ውስጥ ፍቺ ይፈጽማሉ ማለት ነው። በተጨማሪም የአዲስ አበባ ከተማ አስተዳደር በ2011 ዓ.ም ብቻ 2543 ፍቺ case ኦችን አስተናግዷል። ታዲያ የእነዚህ ሁሉ ፍቺዎች መንስኤ ምን ይሆን ብለን ባጠናነው ጥናት መሰረት 12 point ኦችን ከነ መፍትሄዎቻቸው በአምስት ክፍል አዘጋጅተናል። ለዛሬ ሁለቱም ነጥቦች ሰፋ አድርገን ለመዳሰስ እንሞክራለን። እስከ መጨረሻ እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። ከዛ በፊት ግን subscribe በማድረግ የደወል ምልክቷን ይጫኑ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እህቶች ወንድሞች፣ ዛሬ የምናነሳው ርዕስ የትዳር መፍረስ ወይንም ፍች መንስኤዎችና መፍትሄዎቻቸው የሚል ይሆናል። ጋብቻ ወይንም ትዳር በኢትዮጵያም ይሁን በዓለም በብዛት ሲፈጸም እንመለከታለን። በዛው ልክ ግን ትዳር ሲፈርስ፣ ፍች ሲፈጸም እንደዚሁ እንመለከታለን። እንደውም ሰምታችሁ ከሆነ አንዳንድ ሰዎች ምን ይላሉ? ለጋብቻ ሰርግ እንደሚደረገው ሁሉ ለፍችም ቢሰረግ ወይንም ቢደገስ ማንም ሰው ምሳውን እቤቱ አይበላም ነበር ይላሉ። ያ ማለት ምን ያስይዘናል? ፍች በጣም በዝቷል፣ ማህበራዊ ቀውሳችን፣ ክፍተታችን፣ ድክመታችን ሆኗል የሚለውን ያስይዘናል። የተለያዩ ኡስታዞች፣ ዱዓቶች፣ ዓሊሞች በተለያዩ መድረኮች በተለያዩ ሚዲያዎች ይህንን ነገር አንስተው ሲወያዩበት ለመላው ሕዝብ ትምህርት ሲሰጡ አንመለከትም። More እነሱ ትኩረት የሚያደርጉት ጋብቻ ላይ፣ የትዳር ጠቀሜታ ላይ እንጂ ክፍተቱ ከትዳር በኋላ ያለውን ክፍተት ሲያስይዙን አንመለከትም። ኢንሻአላህ ከዚህ በኋላ ግን ይህን ክፍተት በተቻለ መጠን የተለያዩ ሰዎች፣ የተለያዩ ዓሊሞችና ኡስታዞች ይሞሉታል ብለን ተስፋ እያደረግን እኛ ግን ይታየንን የተወሰኑ ነጥቦችን ለማየት እንሞክራለን። ኢንሻአላህ ይሄ ርዕስ ማንን ያናግራል የሚል ነገር ከተነሳ አዲስ ትዳር ለመመስረት ላሰቡ ሰዎች፣ እንዲሁም ትዳር መስርተው በትዳራቸው ደስተኛ ያልሆኑ ሰዎች፣ በተጨማሪም ትዳር መስርተው በፍች ያጠናቀቁ፣ እነዚህ ደግሞ ቀጣይ አዲስ ህይወት ሊመሰርቱ ስለሚችሉ ከበፊት ልምዳቸው ተንስተው ማረም ያለባቸውን አርመው እንዴት መሄድ እንዳለባቸው የተወሰነ አቅም ይሆናቸዋል ብለን ተስፋ እናደርጋለን። በስተመጨረሻ ትዳር ውስጥ ሆነው የተሳካ ህይወት ያላቸውንም ይመለከታል። እነዚህ ሰዎች ደግሞ በመሃል ክፍተት ቢኖር ወደፊት እንዴት አድርገው መጠንቀቅና ያን ነገር መፍትሄ መስጠት እንዳለባቸው ትምህርት ይወስዱበታል ብለን ተስፋ እናደርጋለን። ኢንሻአላህ እንደ አጠቃላይ 12 የፍች መንስኤዎችን እንመለከታለን። በተከታታይ ክፍል አድርገን ለማየት እንሞክራለን። ለዛሬ ግን ሁለት መንስኤዎችን በስፋት እናያለን። የመጀመሪያው በቃል አለመገኘት የሚለውን ነጥብና እንዲሁም ምርጫችን ላይ አለመጠንቀቅ። እነዚህም ሁለት point ኦች ለዛሬ እናስጨብጣለን። በተቻለ መጠን ይህን ፕሮግራም ስትከታተሉ ማስታወሻ ለመያዝ ብትሞክሩ የበለጠ ተጠቃሚ ትሆናላችሁ ብለን በአላህ ፍቃድ ተስፋ እናደርጋለን። አሁን ወደ መጀመሪያው ነጥብ እንሂድ። የመጀመሪያው የፍች መንስኤ ብለን ያስቀመጥነው በቃል አለመገኘት ይሆናል። ትዳር የሚመሰርቱ ሰዎች በተለይ በዚህ ዘመን ከጋብቻ በፊት either በስልክ or በ text ወይንም በሆነ በተለያየ አጋጣሚ ይገናኛሉ። ሲገናኙ በተለያዩ ርዕሶች ላይ ይወያያሉ። በተደጋጋሚ ጥንቃቄ በጎደለው መልኩ ወንዱ ለሴቷ፣ ሴቱ ደግሞ ለወንዱ ቃል ይሰጣሉ። ያን ቃል መፈጸም ላይ ግን ሲቸገሩ በስፋት ይስተዋላል። ስለሆነም ያ ቃል ተፈጻሚ ሳይሆን ሲቀር ትዳሩ በጭቅጭቅ፣ በንትርክ፣ ባለመግባባት ብሎም ደግሞ እስከ ፍች የሚያደርስ ርዕስ ይሆንና ትዳርን ሊያናጋው ይችላል ማለት ነው።
ይህን ርዕስ በምሳሌ እንየው። አንዳንድ ወንዶች ለሴቶች ከሚገቡ ቃሎች የተወሰኑትን እንይ። ምን ይላሉ? ከተጋባም በኋላ ኢንሻአላህ አቅሜ ጠንከር ሲል አለብስሻለሁ፣ አጌጥልሻለሁ፣ ሰራተኛ ይዝልሻለሁ፣ ቤተሰቦችሽን እረዳልሻለሁ እያለ ያላስበውን ውስጡ ያላመነጨውን ቃል ይሰጣል። ይሄ ምንድነው? እሱ ለወሬ ማጣፈጫ እሷን ትኩረት ለመሳቢያ ቀድሞ የተናገረው እንጂ አስቦና አልሞ የሚያደርገው ነገር አይደለም። ስለሆነም ይህ ክፍተት እንደ ክፍተት እንይዘዋለን ማለት ነው። አንዳንድ ወንዶች ደግሞ ቦታ እንኳን ሳይኖራቸው ከተጋባን በኋላ ቤት እንሰራለን ብለው ቃል ይሰጣሉ። የተወሰኑት ደግሞ ላንቺ ስል መጥፎ ባህሪ እንተዋለሁኝ፣ ኢንሻአላህ ከተጋባን በኋላ እኔ ላይ የምታየው መጥፎ ባህሪ አታየውም ይላል። አሁን እነዚህ የምንጠቅሳቸው አጠቃላይ ምሳሌዎች መልካም ነገር ናቸው፣ መባል ያለባቸው ቃል መሆን ያለባቸው ነገሮች ናቸው። ነገር ግን ያን ቃል በሚፈጽሙ ሰዓት ትኩረት ሰጥተው አስበውበት ተጨንቀው ስለማይሆን ከገቡ በኋላ ያን መፈጸም ሲቸግራቸው ሲከብዳቸው እንመለከታለን። ያ ደግሞ ትዳሩን የተዛባ ያደርገዋል። በሴቶች በኩል ያሉትን ደግሞ የተወሰነ ምሳሌ እኔ ብዙ ጊዜ ሴቶች ለወንዶች ከሚገቡት ቃል የኢኮኖሚ አቅምህን ወድጃለሁ፣ አሁን ባለህበት ሐል፣ አሁን ባለህበት የኢኮኖሚ ደረጃ አምኜ ተቀብያለሁ፣ ስለሆነም አብረን ስንኖር አልፈትንህም በዚህ ርዕስ ብላ እንደ ቀላል እሱን ለማግኘት በምታደርገው ጥረት እንደ ቀላል ቃል ትገባለታለች። ነገር ግን ከገባች በኋላ ያ ሰው ያለበት የኢኮኖሚ status ምቾት አይሰጣትም፣ ያለው የኢኮኖሚ አቅም አያስደስታትም። ስለሆነም ትፈትነዋለች። ለምን አስባበት አይደለም ቃል የሰጠችው። ያኔ እሱ ደግሞ የጠበቀው ትልቅ ነገር ነው፣ ትረዳኛለች ብሎ አስቧል። ማች አያደርግም። ስለሆነም ትዳሩ አሁንም ፈተና ላይ ይወድቃል። አንዳንድ ሴቶች ደግሞ ድንግልናቸውን ወይንም ክብራቸውን በሆነ አጋጣሚ አተውታል። ይሄ ፈተና ነው፣ አንድ የሆኑ ሆኗል። ይሄንን ፈተና አምኖ ተቀብሎ ያ ለትዳር ለመጣ ሰው ከማስረዳት ይልቅ መዋሸትን ወይንም አድበስብሶ ማለፍን ይመርጣሉ። እኔ ቢክራ ነኝ፣ እኔ ከነሙሉ ክብሬ ነኝ ብለው ወንድ ልቡን ያሸፍቱታል። ይሄን ተስፋ አድርጎ ይገባል። ሲገባ ግን የሚታይ ነገር ነው፣ የሚጨበጥ ነገር ነው። ያን ነገር ያጠዋል። ወዲያው ፍች ባይፈጽምም ያኔ ግን ቀልቡ already ይበላሻል፣ አያምናትም። ከዛ በኋላ ፈተና ውስጥ ይገባል። ስለዚህ ምን ማድረግ አለባችሁ እህቶች? ይህን እንደዚህ አይነትን ነገር አምኖ እንዲገባ ወንዱ መጀመሪያ አምኖ እኔ ተውብቻለሁ፣ almost ያለፈ life ነው፣ ያን ነገር አምነህ ተቀበል ብላ በግልጽ መነጋገር እንጂ አድበስብሶ ማለፍ በኋላ የነገውን ህይወታችንን ምስቅልቅል ያደርገዋል ማለት ነው። ብዙ ምሳሌዎችን መጥቀስ ይቻላል። ለአሁን ግን እነዚህን ከያዝን ዋናው ትኩረት ማድረግ ያለብን ነገር በቃል አለመገኘት ትዳር ላይ ከባድ ፈተና መሆኑን እንድትረዱ ነው። ይህ ጉዳይ ሁለት ነገር ያስከትላል። አንድም ውሸት ስለሆነ በአላህ ፊት ያስጠይቀናል፣ አላህ ጋር ያጣላናል። ሁለተኛ ነገር ደግሞ ትዳራችንን መስመር ያስታል፣ ውስጣዊ ሰላም አናገኝም። ውስጥ ካልተመቸን ደግሞ ውጩ አይመቸንም። ስለዚህ ለቅድመ ቃላችን ወይንም ከኒካህ በፊት ላለው ቃላችን እጅግ ጥንቃቄና ትኩረት መስጠት አስፈላጊ ነው ብለን እናምናለን። አሁን ሁለተኛውን ነጥብ እንይ። ሁለተኛው የፍች መንስኤ ተብሎ የሚጠቀሰው ምርጫችን ላይ አለመጠንቀቅ ነው። ይህን ጉዳይ ጠቆም አድርገን ለማለፍ እንሞክር እንጂ በብዛት ዓሊሞቻችን፣ ዳዒዎቻችን በተለያዩ መድረኮች በተለያዩ መጽሐፍት ትኩረት ሰጥተው ምርጫችንን እንድንጠነቀቅ ያስገነዝቡናል። ነገር ግን የመልፋታቸውን ያክል ብዙ የመነገሩን ያክል ተጋቢዎች ወይንም ሙሽሮች ትኩረት ሰጥተው ሲንቀሳቀሱ አንመለከትም። እንዴት ነው ነገ በህይወታችን ለሚመጣ ሰው የትዳራችን አጋር ለሚሆን ሰው ምርጫችንን ጥንቃቄ የማናደርግለት? አንዳንዴ ድክመታችንን ስንሸፋፍን እንታያለን። ምን ይላሉ አንዳንዶች? አይ ካገባሁት በኋላ አስተካክለዋለሁ፣ ካገባኋት በኋላ አስተካክላታለሁ። ምርጫቸው ስህተት እንደሆነ ያውቃሉ፣ ግን ከገባ በኋላ ይስተካከላል የሚል ነገር ያስባሉ። እንደዛ ሊሆን አይችልም። ብዙዎች ሞክረው አልተሳካላቸውም። ትዳሩ ከመጀመሩ በፊት ያ ሰው ያለበትን ያቺ ሴት ያለባትን ክፍተት ሞልተው መምጣት አለባቸው። ስለሆነም የምንመርጠው ሰው ላይ እጅግ ትኩረት አድርገን መንቀሳቀስ ያስፈልጋል። እነዚህን ሁለቶቹን ካየን በቀጣይ ኢንሻአላህ 10ሩን የፍች መንስኤዎች በተለያየ ክፍል አድርገን ለማየት እንሞክራለን። ኢንሻአላህ በተቻላችሁ መጠን ይህንን ፕሮግራም የምትከታተሉ እህት ወንድሞች የእናንተ ህይወት ከአሁን በፊት ያጋጠማችሁ ለእኛ ኃይል ሊሆነን ይችላልና በቻላችሁት መጠን ባገኛችሁት አጋጣሚ መልእክታችሁን አድርሱን እንላለን። ለዛሬው እዚህ ጋር እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።